ከተከበረ በኋላ አባቶቻችን አንድነት ጸሎተ ፍትሐት አድርገውልን ሲያበቁ ከዚያ ግማሽ ቀን አንስቶ እስከ ነገ አርብ ማታ ድረስ ያለው 5 ቀን ተኩል ነው። ይሄ 5 ቀን ተኩል መጽሐፍ ቅዱስ ላይ በሰው ዘንድ ያለው 1000 ዓመት በእግዚአብሔር ፊት እንደ አንድ ቀን ነው ተብሎ ስለተነገረ 5500 ዘመን አዳምና ልጆቹ በዲያብሎስ ባርነት ተረግጠው የኖሩበትን መከራ ፍዳ ጸንቶ በጨለማ በሞት ጥላ መካከል ሲቅበዘበዙ እንደነበረ የሚያሳይ ነው። በጣም ብዙ ስርዓት አይታችሁ ከሆነ የኦሪቱን ወይም የጨለማውን ስርዓት የሚያመለክቱ እግዚአብሔር እንዴት ወዳለ ታላቅ ብርሃን እንዳወጣን፣ እንዴት ወዳለ ነፃነት እንደመለሰን የበለጠ አጉልተን እንድናስብ፣ እነዚያ ሰዎች ግን ያን ያህል ዘመን እድሜ ዘመናቸውን በሙሉ እንዴት ባለ ፍዳና መከራ እንደኖሩ ገመበት ቀን ነው።
እንደምን ቆያችሁ? እስኪ በሉ፣ ኃጢአት ያደረገ ቢኖር አይርሳ፣ የማይረሳ ነውና። ይህንን እንግዲህ በቅዳሴያችን ሁል ጊዜ የምንሰማው ነው። በኃጢአት የወደቀ ቢኖር አይርሳ፣ የማይረሳ ነውና ተብሎ እንደተነገረ ይህ ቦታ ላይ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት ለሶስተኛ ጊዜ የወደቀበት ዘጠነኛ የመጨረሻው ምዕራፍ ነው። ለመውደቁ የመጨረሻው ነው። ምናልባት ክፍት ከሆነና የምናይ ከሆነ ነው ከዚህ በኋላ ልብሱን ካራቆቱት ቦታ አንስቶ እስከ መጨረሻው ያለውን የምንመለከተው። እሺ፣ ይሄኛው ቦታ ጌታችን ወድቆ ለሶስተኛ ጊዜ የተነሳበት፣ መስቀሉን እንደያዘ የወደቀ ሁላችን ለማንሳት ዋጋ የከፈለበት ቦታ ነው። የወደቅነውን ሊያነሳን፣ የደከምነውን ሊያበረታን፣ የተፍገመገምነውን ሊያጸናን ወድቆ የተነሳው አምላካችን ሕማሙ ረድኤትና በረከት ሆኖ ሁላችንም ከኃጢአት ያንሳን፣ ከበደላችን ይመልሰን። ሲኦልን መዝብሮ ገነትን ከፍቶ ነፃ ካወጣበት ዕለት ረድኤት በረከት ይክፈለን። የሕማማቱ መታሰቢያ በሁላችን ላይ ይደር። የተገፈፈበት፣ የተቸነከረበት፣ የተሰቀለበት፣ የተገነዘበትና የተቀበረበት፣ ሞትን ድል ነስቶ የተነሳበት ቦታ ነው የሚቀረን። ከ9ኛው በኋላ እስከ 14ኛ አምስቱ ማለት ነው። ስለዚህ እንደ ሁኔታው ክፍት ከሆነ እናየዋለን፣ ካልሆነ ግን ጽዮንን የምናይበት ቀን በትክክል እናየዋለን። አሁንም ለመግባት እንሞክራለን። እግዚአብሔር ከዚች ከረገጥናት ቦታ ረድኤትና በረከት ይክፈለን። በደላችንን፣ ኃጢአታችንን፣ አበሳችንን ሳይመለከት ቸር መሐሪ ስለሆነ እሱ የረገጠውን፣ እሱ የወደቀ የተነሳበትን ቦታ እንድንወድቅ ስለረዳን የተመሰገነ ይሁን። አስቸግራችኋል። ሁላችሁም ተንበርከኩ እስኪ ባላችሁበት። እሱ የወደቀበት ቦታ ናት ይቺ። በጋራ ሆነን አባታችን ሆይ እንበላው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። መከራ ሕማሙን በረከት እንድንካፈል ይርዳን። እጅግ ይቅርታ ላቆምናቸው። እለፉላቸው። ኪርያላይሶን፣ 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 ኪርያላይሶን፣
አሜን።
ቅድም እንዳየነው ሁለት ቦታ ነው እዚህ ጋር የምንመለከተው። እየሰማችሁ ነው?
አንዴ አንዴ እንደማመጥ።
እየሰማችሁ ነው? ቅድም ከተነሳንበት አንስቶ እስከዚህ ስፍራ ጌታችን ኢየሱስ ክርስቶስ ዛጾርዎ መስቀል፣ መስቀል ካሸከሙት በኋላ የመጀመሪያው ጌታችን መስቀል እንደተሸከመ የወደቀበት ስፍራ ነው። ይሄ መስቀሉ እንደተሸከመ መጀመሪያ የወደቀበት ስፍራ ነው። ከወደቀ በኋላ አዝነው አልተዉትም። ድጋሚ አንስተው መስቀሉን እያሸከሙ እየገፈተሩ በቁጣ ሲጎትቱት ከፊት ያለው በሀብል ይስበዋል፣ ከኋላ ያለው በሌላ ገመድ ይጎትተዋል። መስቀሉ እንደተሸከመ ጌታችን ኢየሱስ ክርስቶስ ወድቆ ሲነሳ ጥቂት መስቀሉን ተሸክሞ ጠጋ ሲል እናቱ ድንግል ማርያምን ያገኘበት ነው። ይሄኛው ሁለተኛ፣ ሶስተኛው የወደቀበት ነው። ሶስተኛው ፍኖተ መከራ ማለት ነው፣ ፍኖተ መስቀል። ከዚህ ከሶስተኛው ቀጥሎ ደግሞ አራተኛው እዚህ ድንግል ማርያምን እናቱ ለመጀመሪያ ጊዜ ልጄን በፍርድ አደባባይ ብላ አስረው ካሰቃዩት በኋላ መታ እሷ እሱን እሱም እሷን ያዩበት ቦታ ነው። ሕማሙን መከራውን ለማየት ልጄ ወዴት ነው ያለው የሚለው ሩጫ እመቤታችን ሮጣ በገበያ ቀን በሕዝብ መካከል ተጋፍታ ያየችበት፣ ዓይን ለዓይን ተያይተው እመቤታችን ሐዘንና ለቅሶ የጀመረችበት ቦታ ነው። መከራውን እያየች ደረቷን እየደቃች ልጇን እየተከተለች እስከ ቀራንዮ ድረስ የሚገርፉትን፣ ልብሱን ከላዩ ላይ የሚገፉትን፣ በሹል ችንካር የሚቸነክሩትን፣ የእሾህ አክሊል የሚያቀዳጁትን በሙሉ ተመልክታ ስታለቅስ እንደነበር የሚያሳይ ነው። ከዚህ በኋላ እናቱን እያሰብን መውደቅ መነሳቱን እያሰብን ኪርያላይሶን እያልን እንቆያለን። መጀመሪያ ለዚህኛው ቦታ እግዚአብሔር በዚህ ቦታ ወድቆ እንደተነሳ የወደቅን ሁላችንም ከኃጢአት እንዲያነሳ፣ ከክብር የተዋረድን ሁላችን ወደ ቀደመ ክብራችን እንዲመልስልን ቅዱስ ፈቃዱ ይሆንልን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ።
ኢየሱስ ክርስቶስ ከመ
የወደቀው እኛን ለማንሳት እግዚአብሔር ከወደቅንበት ያነሳል። በእናቱ ቃል ኪዳን በእናቱ ምልጃ መሐሪው አምላካችን እንዲምረን ቅዱስ ፈቃድ ይሁንልን። የእመቤታችን የቅድስት ድንግል ማርያም የዚህ የቀራንዮ መስቀል ስጦታ እናታችንን ፍቅሯን በልባችን ጣዕሟን በአንደበታችን ይሳልብን። ሐዘኗን መከራዋን ተመልክቶ ያጽናናት እግዚአብሔር አምላካችን ለእኛም አጽናኝ መንፈስ አረጋጊ መልአኩን ይላክልን። አቡነ ዘበሰማያት። 3፣ 7፣ እንዳትረሱ።
9።
3፣ 7፣ 9። ይህ ሶስት ነው። ሰባተኛው ወድቆ የተነሳበት፣ ዘጠነኛው ለሶስተኛ ጊዜ ወድቆ የተነሳበት ነው። ከዚህ በኋላ ከእመቤታችን አንስቶ እስከ ቬሮኒካ ድረስ ቀሬናዊ ስምዖን ሶስት ሰዎች ያገኘበትን እናያለን ማለት ነው። ለመያዝም ይቀላቸዋል። ከዚያ ተፈረደበት፣ መስቀል ተሸከመ፣ እዚህ ወደቀ። ከወደቀ በኋላ ሶስት ሰዎች አይቷል እዚህ። ከዚያ ይወድቃል። ድጋሚ ብዙ ሴቶች አይቷል። ከዚያ ይወድቃል። ከዚያ በኋላ ደግሞ ዋና የመሰቀሉ ቦታ እንደርሳለን ማለት ነው። እግዚአብሔር ለቦታው በቸርነቱ ያብቃል። ዋጋችንን ድካማችንን ይቀበለን። ኪርያላይሶን፣ ኪርያላይሶን፣ ኪርያ